ሀና ለአባቷ ሁሉንም ነገር ነገረችው። መስቀሏንም ማን እንደሰረቃት ተናገረች። የሀና አባት ከደሴ እንደመጡ አሲርና ተምሹ የት ሂደው ነው? ቆይ ምን ተፈጥሮ ነው? እነዚህ ልጆች ለምን ጠፉ? ብሎ ሀናን ሲጠይቃትኝ በቃ አባ ይመጣሉ። ምን ሆነ ነው? ለምንድን ነው የምትጨነቀው? እነሱ እኮ ህፃን ልጅ አይደሉም ትላቸዋለች። እናም ለምንድን ነው እንደዚህ የምትዩ? ቆይ ልጆች እኮ ናቸው። ለምን ምን ሆነው ነው? ወይ ታስረው ነው በቃ ወይም ደግሞ ሞተውም ከሆነ ወይም ታስረው ከሆነ እፈልጋቸዋለሁ እንጂ ልጆች ናቸው እኮ እንዴት ነው ዝም የምለው? ምን ማለት ፈልገሽ ነው? ቆይ ግን የተፈጠረ ነገር አለ፣ ምንድን ነው ችግሩ? እያሉ ሲጠይቋት ሀናም መናገር አልፈለገችም። ምክንያቱም ደግሞ ይህን ነገር ተናግራ አባቷን በድጋሚ መታመም አላስፈለገች። ምክንያቱም አባቷ ከሰሙ በዚህ ጉዳይ ስለሚታመሙ እናም ይህን ነገር ያለመናገር ወሰነች። ግን ደግሞ በጣም ሲያስገድዷት ግዴታ ሁሉን ነገር ተናገረች። ሀና ለአባቷ መስቀሏን ተምሹ እንደሰረቃት እና እንዲሁም ደግሞ በጣም ብዙ ፈተና እያሳለፈች እንደሆነም ተናገረች። አባቷን በጣም ደነገጡ። መስቀልና ፎቶ እንዴት ሊጠፋ ይችላል? እንዴትስ ሊወስዱ ቻለ? በማለት እነሱማ በፍጹም ይሄን ነገር አያደርጉም። ሀንዬ ወይ በሌላ ነገር ተጣልታችሁ ከሆነ ንገርኝ እንጂ እንዴት ነው ተምሹና እንዲሁም አሲር ይህን ስራ የሚሰሩት ይሏታል። አይ አሲር አይደለም ተምሹ ነው። እናም መስቀሌንም ሆነ እንዲሁም ደግሞ ፎቶውን ለወይዘሮ ባዩሽ የሰጧትኝ እነሱ ናቸው በማለት ሀናም ለአባቷ ትናገራለች። አባቷን በጣም ይደነግጣሉ። ምክንያቱም ደግሞ ይህ ፎቶና እንዲሁም ደግሞ መስቀል ለሀና ማንነቷ ነው። ምክንያቱም ቤተሰቦቿን የምታውቅበት ስለሆነ በጣም ነበር የደነገጡት። ምክንያቱም ደግሞ የጠፋ ቀንም በጣም ሲያለቅሱም ነበረ። በጣም ተክዘው ነበር። ሀንዬ ይሄ ያንቺ ማንነትሽ ነው ሲሏት ነበረ። ነገር ግን ጠፋ ዝም ብለው ነበር ማለት ነው። ምክንያቱም እነሱ ይፈለጋልም እያሉ ብቻ ይሄን ያክል እንደዚህ ይጠፋል ብለውም ስላላሰቡትኝ፣ ስለዚህ አሁን ላይ ደግሞ ተምቹ እንደወሰደውና እንዲሁም በብር እንደሸጠው ሲቀጥል ደግሞ ያን ብሩንም ለአባቷ መታከሚያ እንደዋለው ሁሉን ነገር ትናገራለች። ቆይ እንዴት የሁሉ ነገር ሲሆን እኔ የት ነበርኩኝ? ለምንድነው ደበቃችሁኝ? ለምንድን ነው ብለው በጣም ተበሳጩ። ነገር ግን ቢሆንም ግን ይህ ነገር ተፈጥሯል። እናም መስቀልና እንዲሁም ደግሞ ፎቶ የሚገኝበትን መንገድ መፈለግ አለብን፣ እባክን ተረጋጋ አባዬ ትላለች ማለት ነው። ሀናም በጣም ትጨናነቃለች። እናም አሲርና እንዲሁም ተምሹ እየተፈለጉ ነው ማለት ነው። እናም የሀና አባት እንግዲህ ሁሉን ነገር አውቀዋል ማለት ነው በሚያሳዝን ሁኔታ። እንዲሁም ደግሞ ይህን ያክል በጣም ብዙ ፈተና ሀና እያሳለፈች እንደነበረና የምሰራበት ቦታ ቤተሰቦቿ እንዳገኘች ሁሉንም ነገር ግን ደግሞ የሀና አባት በጣም ደንግጠዋል። የደነገጡበት ምክንያት ምንድን ነው? ሀና ቤተሰቦቿን ካገኘች ያው ጥላቸው ትሄዳለች። ለዛም ፈርተው ነው። ነገር ግን ሀና ግን ይህን ነገር በፍጹም ማድረግ አትፈልግም። ሀና የምትፈልገው እውነትን ቤተሰቦቿ ማንነታቸውና እንዲሁም ደግሞ ቤተሰቦቿ ትክክለኛ ቤተሰብ ማግኘቷን ነው እንጂ የምትፈልገው በፍጹም አባቷን ጥላ የትም ቦታ እንደማትሄድ ነው የተናገረችው። ቢያንስ እንኳን ያው ስራ የምትሰራበትን ነገር ወይዘሮ ሜላት ታመቻችላታለች እንጂ ጭራሽም ከነ ወይዘሮ ሜላት ጋር ሀና በፍጹም አትኖርም። ምክንያቱም ደግሞ ከዚህም በፊት ትጨናነቅበት ነበር። የሆነውም ቤተሰቦች ከሆኑ ግን እንዴት ነው የማደርገው አባዬ እንዴት ነው የማደርገውም ስትል ነበር ማለት ነው። እናም ሀና ዛሬ ሁሉን ነገር ለአባቷ ተናግራለች። ስለዚህ ምን ይፈጠራል የሚለውን ደግሞ ዛሬ የሚለቀቅ ይሆናል። ሁላችሁም ትሰማላችሁ ማለት ነው። ሀና ለአባቷ ተናግራለች። እንዲሁም የወይዘሮ ሜላት እናት ብዙ ነገር ከእርግብ ጋር ተፋጠዋል ማለት ነው። እርግብም እንዲሁም ስልክ ስታወራ በተለይ ደግሞ ከወይዘሮ ባዩሽ ደብቃ ለፍቅረኛዋ ብር እንደምትልክ ወይዘሮ ባዩሽም ሰምታለች ነው። ወይዘሮ ባዩሽም አንቃታለች ማለት ነው። ጭራሽ ደግሞ ከኔ ተደብቀሽ ብር መቀበል ጀመርሽ ወይ? የት ናደርሽው? ይኸውልሽ አንቺ እዛ ቤት የገባሽው ስብርባሪ ሳንቲም ለቅሚ አይደለም፣ ለቁም ነገር ነው የገባሽው እዛ ቤት፣ ካሊያ ግን ሲጥ አድርጌ ነው የምገልሽ ስትላትም ስታስፈራራት ነበረ። ግብም እኔ አልወሰድኩም፣ ምንም አይነት ብር አልወሰድኩም። ቆይ ማናለሽ? ቆይ እቺ ወይዘሮ ሜላት ውሸታም ነች እንዴ? እቺ ውሸታም፣ እኔ ለማን ምንም አይነት ብር አልወሰድኩም ብላ እርግብም ሽምጥጥ ታደርጋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ናችሁም ከልብ አመሰግናለሁ። ውድ ቤተሰቦቼ ኖላዊ ቀጣይ ክፍል ዛሬ ይዤላችሁ መጥቻለሁ። ሁላችንም በጉጉት ስንጠብቅ የነበረው የሀና አባት ሁሉንም ነገር አውቀዋል። ሀናን ቤተሰቦቿን እንዳገኘች እንዲሁም ደግሞ የሀናን መስቀልና ፎቶ ተምቹ እንደወሰደው እና በሱ በጣም ተናደዋል። ምክንያቱም ደግሞ ባመኗቸውና እንደ ልጃቸው በሚያቸው የሀናን መስቀል ተሰርቆ በመወሰዱ በጣም የተሰማቸው። አሲርም ያው የሚያውቀው ነገር የለም። እርግጥ ግን አሲርም ለምን እንዲህን ነገር እየሰማህ ለምንድነው ዝም ያልከው በማለት በጣም በጣም ተቆጥተው ይሆናል አይደል አኩርፏቸዋል ማለት ነው። ይህ ማለት ደግሞ እንግዲህ የሀና መስቀልና እንዲሁም ፎቶ አሁን በቅርቡ እጇ ውስጥ ይገባል ማለት ነው። ምክንያቱም ደግሞ ወይዘሮ ባዩሽ እና ወይዘሮ ሜላትም አሁን ላይ ምንም ነገር ማለት እየተጠራጠረች ነው። ወይዘሮ ሜላት ስለተጠራጠረች ሁሉንም ነገር ደግሞ አልነገረቻትም ማለት ነው። ምክንያቱም ደግሞ ሀሴት ወይም ደግሞ እርግብ የአቮካዶ ጁስ እንደጠጣችና ይህንን ነገር አልነገረቻትም። ግን የነገረቻት ምንድን ነው? ብር ብር እያለች ነው። ብር ብር ትላለች። ቆይ ግን ምንድን ነው ይሄ ነገር? ምንድን ምን ያመጣል? ችግር ያመጣል ምናምን ስትላት ነበር ማለት ነው። ለምን እንዳትበላሽብኝ ብቻ በጣም እፈራለሁ። እኔ ለብሩ አይደለም ብሩን እሰጥሃለሁ፣ ግን ደግሞ በተለይ ደግሞ ባህር ዳር ላይ እንደዛ ሊደፍራት ያለ ልጅ ለሱ ብር የምትልከው ለምንድን ነው ምናምን ብለህ ስትነግራትም እርግብንም እሺ ልሸኛት ነይ ሸኚ ትላታለች። ከዛም እርግብም ትሄዳለች። አንቺ ደግሞ ምን ይሁን ብለሽ ነው ብር የምትወስጂው ከኔ ተደብቀሽ? ብሩን ወስደሽ የት አረግሽው? ከወይዘሮ ሜላት ጋር የወሰድሽው ብር የት አለ ትላታለች ማለት ነው። እርግብም ደግሞ እኔ ብር አልወሰድኩም፣ ምን አይነት ብር ነው እቺ ወይዘሮ ሜላት ማለት ውሸታም ነች፣ እኔ በፍጹም አልወሰድኩም ትላለች ማለት ነው። ይህንን ስትል እንግዲህ ወይዘሮ ባዩሽም ንቅ አርጋት ነበር ማለት ነው። ልትገላት ነበር። ይኸውልሽ በትክክል የማሰሪ ከሆነ አንቄ ነው የምገልሽ ስትላትም ነበር ማለት ስታስፈራራት። እርግብም በጣም አክስቴ ምን ሆነሽ ነው ዛሬ በግራ ጎንሽ ነው የተነሳሽው ወይ? ኧረ እባክሽን ተይኝ እባክሽ ምን አደረኩሽ ያክል እያለችበትም ነበር ማለት ነው። ስለዚህ ወይዘሮ ባዩሽ አሁን ላይ በጣም ችግር ውስጥ ነው የገባችው ማለት ነው። መስቀሉ ምንም እንኳን ያው ግን መስቀሉን የሰጣትን ልጅ አስገድለዋለች። ግን ቢሆንም ደግሞ እርግብ ትያዛለች። ከዛም በኋላ እርግብ ስትያዝ ደግሞ ቀጥታ ሁሉንም ነገር ስለምትናገር የሀና ማንነትና ንጽህና እንግዲህ ይወጣል ማለት ነው። ሀና አሁን ላይ ቤተሰቦቿን በቅርቡ እንደምታገኝና እንዲሁም ደግሞ በተለይ ደግሞ በወይዘሮ ባዩሽ ላይ ሌባ ማለትም በወይዘሮ ሜላት ሌባ አጭበርባሪ ተብላ ስለተሰደበች ማለት ነው። በሱም አሁን ላይ በቃ ሁሉም ነገር ስለታወቀ ስለዚህ ሀና ንጽህናዋ ይታወቃል ማለት ነው። ሀና አሁን ላይ ሁሉም ነገር እየታወቀ ነው። ስለዚህ ሀና ትክክለኛ ልጇ እንደሆነች ወይዘሮ ሜላትም ታውቃለች። ስታቅስ ምን ይሰማታል የሚለውን ደግሞ በቀጣይ ክፍል የምናይ ይሆናል። በጣም ነው የሚያሳዝነው። እንዲሁም እርግብ ቆይ ግን አክስቴ ወይዘሮ ሜላት ይሄን ያክል ምን ብታደርግሽ ነው እንደዚህ የምታደርጋት ትላታለች ማለት ነው። ብዙ ነው ነገሩ ትላለች። እሺ በቃ ንገሪኛ፣ ሌላ ጊዜ እኮ እነግርሻለሁ እያልሽ አልነገርሽኝም። እናም ቆይ ይሄን ያክል ምን ብታደርግሽ ነው? ቆይ ግን እስኪ ብላ ጠይቃታለች ማለት ነው። እናም ያደረገቻትን ነገር ድሮ ይኸውልሽ ጓደኛዬ የነበረች እናም መስፍንን ራሱ እኔ እያፈቀርኩትኝ እሷ ወሰደችብኝ። መስፍን እኔ ፍቅረኛ እኔ እንደምወደው እያወቀች እሷ።